ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ኃይለ ገብርኤል ነኝ። ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን ስትጀምሩ like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ሰው ከእግዚአብሔር ሲርቅ ነው ዓላማውንም እየሳተ ስለሚመጣ የሕይወት ትርጉምና የመኖሩ ምክንያትም ጭምር አይታወቀው። ለዛ ነው ብዙ ወጣቶች እየኖሩ እንዳልኖሩ የሚመስላቸው፣ እየተነፈሱ እንዳልተነፈሱ ያክል ታፍነው የኖሩ ያክል ስሜት የሚሰማቸው የኖሩበት ሕይወት የተፈጠሩበት ሳይሆን እነሱ ሊኖሩት የመረጡት ሕይወት ስለሆነባቸው። ስለዚህ እግዚአብሔር መጀመሪያ የሰውን ልጅን መውደዱን ያሳየው ይሄ ሁሉ ችግር እንደሚያመጣ እያወቀ መፍጠሩን። እግዚአብሔር አዎ ያውቃል። አዳምንም ሔዋንንም ፈጥሮ ሲያዘጋጃቸው እንደሚበድሉ እኮ ያውቅ ነበር። ለሱ ይሄንን ማወቁ ማእመረ ኩሉ ሁሉን አዋቂ መሆኑን ነው የሚያጠይቀው። አዳምና ሔዋን ሲኖሩ እንደሚበድሉ፣ እንደሚያጠፉ፣ አታርጉ የተባሉትን እንደሚያረጉ፣ ይሄንን ሁሉ እንደሚከውኑ ያውቃል አያውቅም? ያውቃል። እያወቀ መፍጠሩ ነው ሊደንቃችሁ የሚያስፈልገው። እናንተ ልጆቻችሁ እንደሚያጠፉ እያወቃችሁ የሚያጠፉበት ቦታ ላይ አታስቀምጧቸውም፣ ታሸሸዋቸዋላችሁ እንጂ። እግዚአብሔር ግን እንደሚያጠፉ እያወቀ እንደሚያሳዝኑት እያወቀ ምንም ነገር እንዳይጎልባቸው ምክንያት አልባ እንዲሆኑ፣ ማለትም የመጀመሪያዎቹ የሰው ልጅ በደል ተብሎ የሚጠቀሰው እንግዲህ ዕፀ በለሷን ቀጥፎ መብላት ነው። እቺ ዕፀ በለስ ራሷን ችላ መርገም ያለባት አይደለችም። ዕፀ በለስ ውስጧ መርዝ ያለባት ሆኖ አይደለም። ዕፀ በለስ ብቸኛ የተሸከመችው ነገር ቢኖር የእግዚአብሔርን ትእዛዝ ነው። የማንን ትእዛዝ? የእግዚአብሔርን ትእዛዝ ነው። ከቅጠሉ ችግር የለብንም። በመሰረቱ ዕፀ በለስ ሲባል ክርስቲያኖች ልንደነግጥ አያስፈልግም። ዕፀ በለስ በማክሰኞ እግዚአብሔር አምላክ ምድርን አብቅይ ብሎ ከፈጠራት ሌሎች እጽዋቶች መካከል አንዷ ናት። ልዩ የሚያደርጋት እግዚአብሔር ያቺን በለስ ያቺን ቅጠል ላይ ግን ሕግ ጨመረባት። ቢበሉ ትእዛዝ ተላልፈው ያቺን ቀጥፈው አፋቸው ውስጥ ቢከቱ የሞት ሞትን ይመጣባቸዋል አለ። ይሄንን ለበቆሎም ሊያረገው ይችል ነበር። ይሄንን ለዘንጋዳም ሊያረገው ይችል ነበር። መርጦ ግን ዕፀ በለስ ነው ያደረገው። ያቺ ዕፀ በለስ ደግሞ የምትገኘው እነሱ የሚኖሩበት ቦታ ነው። በደንብ አድርጋችሁ ስሙ። ገነት ውስጥ ነው ያለችው። ገነት ውስጥ ዕፀ በለስን ቀጥፎ ለመብላት አዳምንና ሔዋንን ያሳሳታቸው ረሃብ አይደለም። ምክንያቱም የሰው ልጅ ከመውደቁ በፊት ረሃብ ለባህሪው የሚስማማ ወይንም ደግሞ ስስት አልነበረበትም። አሁን ያለን ረሃብ በመሰረቱ የስስት ረሃብ ነው። የምን ረሃብ አልኳችሁ? የስስት ረሃብ ማለት በልተን እንጠግባለን፣ ደግሞ መልሰን ምን እናደርጋለን? እንራባለን። ስለዚህ ለምግብ እንሳሳለን ማለት ነው። አዳምና ሔዋን ግን ከመበደላቸው በፊት የስስት ረሃብ አልነበረባቸው። ቢኖርባቸው እንኳን እንደው መብላት ያስፈልገናል ቢሉ እንኳን መብላት እንዲችሉ ዕፀ በለስን የፈጠረ እግዚአብሔር ደግሞ ዕፀ መብል አድርጎ ደግሞ ሰጥቷቸው ነበር። መብላት እንዲችሉ የተፈቀዱ እጽዋትም ነበሩ። የሰው ልጅ ግን ጥፋቱ የነበረው አንደኛ ያልተፈቀደለትን ቀጥፎ መብላቱ ነው። አንድ ብላችሁ ያዙ። ሁለተኛው ግን የምስራቅ ኦርቶዶክስ ሊቃውንተ ቤተክርስቲያን ምን ይላሉ? የሰው ልጅ በተለይ የአዳምና ሔዋን የመጀመሪያ በደላቸው የነበረው ቀጥፎ መብላታቸው ሳይሆን እግዚአብሔርን አለማመናቸው ነው። ማንን አለማመናቸው? አዎ፣ ለምን መሰላችሁ? እግዚአብሔር ያንን ቢበሉ እንደሚሞቱ ነግሯቸው ነበር። የእነሱን ውድቀት የሚፈልገው ደግሞ ሰይጣን መጥቶ የነገራቸው እግዚአብሔር ቢበሉት ይሞታሉ ያላቸውን እሱ መጥቶ ደግሞ ብትበሉት ሕይወት ይሰጣቸዋል አላቸው። ከእግዚአብሔር በላይ ዕፀ በለሱን ቀጥፎ ሲበሉ ማንን ያመኑት? ሰይጣንን። እምነታቸው ከእግዚአብሔር ወደ ሰይጣን የተሸጋገረ ጊዜ ላይ ነው። ጆሮአቸው አምላክን ከመስማት አስቀድሞ ሰይጣንን ለመስማት የተከፈተ ጊዜ ላይ ዕፀ በለሱን ቀጥፈው ለመብላት በደንብ አድርገው መሽቀዳደም ጀመሩ። ስለዚህ የሰው ልጅ አስቡት እንግዲህ ይሄ ሁሉ ነገር እንደሚመጣበት እግዚአብሔር እያወቀ ፈጥሮታል። ስለዚህ እንዴት ይወደኛል እግዚአብሔር ብትሉ በመፍጠሩ ብቻ ይወደናል። ምክንያቱም እኛን ጉንዳን አድርጎ ሊፈጥረን ይችል ነበር። ግዑዝ የሆነ ድንጋይም አድርጎ ሊያዘጋጀን ይችላል። ሰው አድርጎ የፈጠረን እግዚአብሔር ምክንያት ስላለው ለኛ ላይገባን ይችላል። ሰው ግን እግዚአብሔር አምላክ ሲፈጥረው እንደሚወደው ማሳያ ነው። ይሄንን የፈጠረውን የሰውን ልጅን ደግሞ እግዚአብሔር አምላክ ብዙ ነገር አድርጎለታል። እንዳልኳችሁ ረሃብ እንዳያሰቃየው ምግብ ሰጥቶታል። ቦታ እንዳያጣ ገነትን አዘጋጅቶለታል። የሚያመልከው አምላክ ማን ነው ብሎ እንዳይጠይቅ እግዚአብሔርን ያመልካል። የሚያማልከኝ አብሮ እግዚአብሔርን ሳመልክ ብቻዬን እንዳልሆን እንዳይል ቅዱሳን መላእክት አብረውት ነው ያሉት። እየሰማችሁ ነው።
መዝሙረ ዳዊት ላይ ልበ አምላክ ቅዱስ ዳዊት የተናገረውን ሕቀ አሕጸጽኮ መላእክቲከ የሚለውን ኃይለ ቃል ሊቃውንተ ቤተ ክርስቲያን ሲተረጉሙት ከመላእክት ጥቂት አሳነስከው የሚል ነው። እና አባቶቻችን እንዲህ ይላሉ፣ ይህ የተነገረው ለአዳም ነው ይላሉ። አዳም የመጀመሪያ ጊዜ ላይ ሲፈጠር የስምንተኛው የቅድስና ማዕረግ ላይ ሆኖ ነበር የተፈጠረው። ማለትም ንጻሬ መላእክት ማለት ነው። መላእክትን ማየት ይችል ነበረ። መላእክትን በአይነ ስጋው መመልከት ይችል ነበር። እዛ ደረጃ ላይ አድርጎ ነበር የፈጠረው። መላእክትን ሲፈጥራቸው ደግሞ እነሱን የመጨረሻው የቅድስና ማዕረግ ላይ አድርጎ ነው የፈጠራቸው። ስለዚህ ምን ለማለት ተፈልጎ መሰላችሁ? ሰውን ሲፈጥረው እግዚአብሔር ከዜሮ ጀምር አላለው፣ ስምንተኛው ላይ ነው ያወጣው። ከሱ የጠበቀው ሁለት ደረጃ ብቻ እንዲወጣ ነው። መላእክትን ባየበት አይኑ ወደ ብርሃን ተመስጦ ውስጥ እንዲገባ፣ ከዛ ወዲያ ደግሞ እንደ እሳት እንዲሆን፣ ከዊነ እሳት የሚባለው የመጨረሻው ቅድስት ሥላሴን ወደ ማየት ጥግ እንዲደርስ ሁለት ደረጃ ብቻ ነበር የሚጠበቅበት። ቅድስና ማቶም አልተፈጠረም ልላችሁ ነው። ለግሶት እግዚአብሔር በጸጋው ቸሮት ነው የፈጠረው። እንግዲህ የሰው ልጅ አሁንም በደንብ አድርጋችሁ ስሙ። ቦታ አላጣም፣ አብሮት የሚያመሰግኑት አላጣም፣ ምግብ አላጣም፣ የሚያመልከውን እግዚአብሔርን አላጣም። ይሄ ሁሉ ነገር እያለው ነው እግዚአብሔርን ሳያምን ቀርቶ ሰይጣንን ሰምቶ ያጠፋው ጥፋት።
ተግባራዊ ክርስትና በጣም የተለየ የሚያደርገው አንዱ ለመቁረብም ለመጠመቅም ለመስገድም ለማንኛውም አይነት መንፈሳዊ አገልግሎት የሆነ ቦታ ስትሄዱ በተግባር ስትንቀሳቀሱ ሰው ታፈራላችሁ። በታክሲም በባስም በምንም ስንሄድ ሰው እናፈራለን ማለት ነውና እቤት ተቀምጦ ግን ቁጭ ብሎ መማማር ማስተማር በራሱ ትርጉም ይኖረዋል፣ ጥሩ ነው። ግን ያን ያክል ፍሬ አናፈራም። እንደገናም ደግሞ ከሰንበት ትምህርት ቤት እቤት፣ ከቤተ ክርስቲያን እቤት፣ ከቤት ወደ ቤተ ክርስቲያን ምን ብሎ መመላለሱ ምንም ጥቅም የለውም ብዬ አስባለሁ። አንዳንድ ጊዜ መረቡን ወደ ጥልቁ መጣል ያስፈልጋል። ክርስቶስ ምን አለ? መረቡን ወደ ጥልቅ ጣሉ ነው ያላቸው። ጌታ ሆይ ሌሊቱን ሙሉ አሳ ልናጠምድ ስንሞክር እምቢ አለን አሉት። አንደኛ በስሜ ጣሉት፣ ሁለተኛ በቀኝ በኩል ጣለው፣ ሶስተኛ ወደ ጥልቁ ጣለው ነው ያለው። ሶስቱም ወሳኝ ነው። አንደኛ በስሜ ጣሉት ሲል በኢየሱስ ክርስቶስ ስም እንዲሁም በቅዱስ ቁርባኑ፣ በወንጌሉ፣ በምስራቹ፣ በአዲስ ኪዳን በቃ እጅግ በጣም ደስተኞች ሆነን ነው ልንማርና ልናመልክ የሚገባው። የጸሎት ክፍል ኖሮን በስሙ በኢየሱስ ክርስቶስ ስም በቤቱ እውነተኛ ሆነን መኖር አለብን። አንደኛ። ሁለተኛ ነገር ደግሞ በቀኝ በኩል አለ። ቀኝ ማለት ቀናነትን ነው፣ በጎነት፣ ቸርነት፣ ቅንነት በሚባለው ነው። ቀኝ የሚባለው ደግሞ መንፈሳዊ ሕይወት ነው። ቀኝ የሚባለው ሰው እንዲድን ከመፈለግ አንጻር ነው። በቀኝ በኩል ጣሉት። አሳ ስታጠምዱ አለ፣ ሰዎችን ስታጠምዱ ማለቱ ነው። ወደ ወንጌል ስታመጡ በቀኝ በኩል ጣሉት። ሁሌ ቀና ሁኑ፣ እንደ እርግብ የዋህ ሁኑ፣ እንደ እባብ ብልጥ ሁኑ። በቀናነት ይሁን። ሰው ለማዳን ቀናነት ያስፈልጋል፣ የዋህነት ያስፈልጋል። ሰው ለማዳን ሁልጊዜ ፍቅር ያስፈልጋል። ቀኝ ማለት ያ ነው። ሌላው ወደ ጥልቅ ጣሉት አለ። መረቡን ወደ ዳር ላይ አትጣሉ፣ ቲፎዞዎቹ አካባቢ አትጣሉት። ዳር የተባሉት ማን ናቸው? ቤተክርስቲያን የሚያገለግሉት፣ ጽዋ ማህበር የሚያገለግሉት፣ ዲያቆናቱ፣ ካህናቱ ለቤተክርስቲያን ቅርብ ነን ብለው የሚያስቡ ሰዎች ናቸው ዳር የሚባሉት። ጥልቅ የተባለው የባህሩ ጥልቅ የተባለው ግን ዓለማውያን ናቸው። በየን መጠጥ ቤቱ እንዲሁም ደግሞ ዓለም በቃ ብቻ ጭምልቅልቅ ያለ ህይወት ውስጥ ያሉ ሰዎች ብላችሁ የምታስቡት ቦታ specific መለየት ይከብደኛል። እናንተ የምታውቁት ቦታ ማለት ነው። እሱ ጥልቅ ይባላል። ከዛ ይሄ ነው ወደ ጥልቁ ሊገባ የሚችለው። ወደ ጥልቁ ስላችሁ ምን ማለት ነው? ስልክ ሆስፒታል ውስጥ አለ፣ የታመመው ሰው እጅ ላይ አለ፣ ጭፈራ ቤት አለ፣ ፋብሪካ ውስጥ የሚሰሩ ሰዎች ጋር አለ፣ ራሱን ሊያጠፋ ቤት ውስጥ ተደብቆ የተቀመጠ ሰው ጋር አለ፣ ብቸኛ የሆነ ሰው ጋር አለ፣ ውጭ ሀገር አለ፣ ሀገር ውስጥ አለ፣ ገጠር አለ። ወደ ጥልቁ መረባችሁን ጣሉ። ሰንበት ተማሪዎችም ወንጌል መምህራንም ዘማሪያንም ጭምር። በጣም ሰነፎቹ ደግሞ ዘማሪያን የሚባሉት የቤተ ክርስቲያን ዘማሪያን ማህበራዊ ሚዲያ ላይ ሰነፍ ናቸው። የቤተ ክርስቲያን አገልጋዮች እንዳለ አጠቃላይ ማህበራዊ ሚዲያ ላይ ሰነፍ ነው። አይተጉም፣ አይተባበሩም፣ ቀናነት የለም። የሆነ በቃ መተባበር የለም። ዝም ብሎ በቃ ዩቲዩብ ላይ ጠንከር ብለን ስንሰራ የዩቲዩብ ጡረተኛ ለገንዘብ ብለን ብቻ የምንሰራ ገብተው አያገለግሉ። ይኸው ወደ ጥልቁ መግባት ከፈለጋችሁ፣ ህዝቡ ማገልገል ከፈለጋችሁ ባለበት ቦታ ንስሐ እንዲገባ፣ ባለበት ቦታ እንዲጸጸት፣ ያ ኃጢአት እየሰራ ያለ ሰው ወይም እየሰራች ያለ ሴት ባለችበት ቦታ ተጸጽታ እንድትሰግድ፣ እንድትጾም፣ እንድትጸልይ፣ ወደ ቤተክርስቲያን ከዛ እንድትመጣ ለማድረግ ይሄ ነው አንዱ መንገድ። ይሄ በቃ ዝም ብሎ መሞለጭ መሳደብ አይደለም። አገልግሉ። አውደ ምሕረት በአሁኑ ሰዓት ኪሳራ ነው። ኑ ብላችሁ ልዩ ጉባኤ አለ ብላችሁ ስትጠሩ ሁልጊዜ የሚመጣ ሰው ነው የሚመጣው። አዲስ ሰው ማምጣት ከፈለጋችሁ፣ አዲስ አሳዎችን በመረብ ውስጥ እንዲገቡ፣ በአዲስ ኪዳን ብዙ ህዝቦች ማተብ አስረው መስቀልና ማተብ ብቻ ሆነው እንዳይቀሩ የምትፈልጉ፣ ተግባራዊ ክርስትና እንዲኖር የምትፈልጉ፣ ሰንበት ትምህርት ቤቱ በአባላት፣ ቤተክርስቲያን በጉባኤው በምእመናን፣ በቆራቢያን ቅዳሴው እንዲጥለቀለቅ የምትፈልጉ ከሆነ መረባችሁን ዘርጉ። ወደ ጥልቁ መዘርጋት ማለት ይሄ ነው። በቃ ባለበት ቦታ ስበኩት። ቲክቶኩም፣ ኢንስታግራሙም፣ ዩቲዩቡም፣ ፌስቡኩም ማህበራዊ ሚዲያን በሙሉ ቤተክርስቲያናችን መጠቀም አለባት። ሰንበት ትምህርት ቤቶች መንቀሳቀስ አለባቸው። እየተሞላለጭን እየተሰዳደብንም ቢሆን እንጠቀምበት። እኛ ግን አንድ እንሁን። ከዛ ሰው ይድናል። እኔ ስንት ፍሬ እንዳፈራሁ እኔ ነኝ የማውቀው። በማህበራዊ ሚዲያ ምን ያህል ተጠቃሚ እንደሆንኩኝ፣ ምን ያህል የቤተ ክርስቲያን ጥገኛ ጡረተኛ ሳይሆን ራሴን ችዬ ህዝብ ግን እያዳንኩኝ እንደሆነ የማውቀው እኔ ነኝ። ምን ያህል ፍሬያማ እንደሆንኩኝ የማውቀው እኔ ነኝ። ማንም የፈለገ አፉን ይክፈት። እጃችን ላይ ያለውን የዳኑትን ነፍሳት የምናውቀው እኛ ነን። ላስቀድስ ሲሄድ እምረካውን እርካታ የማውቀው እኔ ነኝ። ምን እንዳደረኩ ስለማቅ፣ እግዚአብሔር እንዴት እንደረዳኝ ስለማቅ ማለት ነው። ስለዚህ ዝም ብሎ ቤት ውስጥ ተቀምጦ ቲክቶክ ላይ እንዲህ እንዲህ እያሉ ዝም ብሎ ጨዋታ እየተጫወታችሁ መቀደድ ሳይሆን ፍሬ ማፍራት ያስፈልጋል ማለት ነው።
ሁለተኛው የለመነው ዳዊት እውነትን ነው። እውነትህን ላክ አለ። እውነት ከውስጡ ሲበቅል እውነት ወዳለበት ቦታ ይሄዳል። ዛሬ እውነት በእውነተኛውም ቦታ ሲጠፋ የሚያስገርምና የሚያስደንቅ ነው። ምን አይነት የሰብአዊ የጥፋት ማዕበል ውስጥ እንደቆምን ማረጋገጫው እውነት በዚህ ባለንበት ዘመን ውስጥ እውነት ጠፍታለች ማለት ይቻላል። እውነት ከልቦናችን ውስጥ ሲጠፋ ሐሰት ይገናል። የሐሰት አብዮት ረጅም ዘመን ቤተ ክርስቲያንንና ትውልድን ሲፈታተን እንደቆየ እናውቃለን። የተፈጥሮ ሂደቶችን ሁሉ ወደ አረማዊና ወደ ባዕድ እንስሳት አካል የተለወጠ ወደ ቺምፓንዚው ዘር እንድንሄድ ሐሰት ሰፊውን እንቅስቃሴ አድርጎ መኳንንቶቻችን፣ ሀያላኖቻችን ሁሉ ያመኑበት ጉዳይ ሆኖ ዘራችን ዝንጀሮ ነው ብለን ያወራ ነው። ከዛ በኋላ የተወለደው ትውልድ ከዝንጀሮ የባሰ መሆኑን ማረጋገጫው በየጊዜው የሚሰሙት የሚነገሩት ሌብነቶቹ፣ ጥፋቶቹ፣ ግድያዎቹ፣ ስርቆቶቹ የትኛውንም ቦታ ሳይለይ ሰፊ ዕድል አግኝቶ በስብዕና ላይ የእውነት መጥፋት ችግር ገጥሞን የሰውነት ሕይወታችን ውስጥ የሚፈልገውን ነገር አተነው በውስጥ ስንባዝን የቆየን ሰዎች ነን። ስለዚህ እውነት ስላጠረን ከትምህርት ቤቱ እውነት አልተገኘም፣ ከጥበባችን እውነት አልተገኘም፣ ከእውቀታችን እውነት አልተገኘም። እውነት ስላልተገኘ እውነትን እንኖርበት ዘንድ ስላልቻል ኑሯችን የራሱ የሆነ መከራ ይዞ ይታገለናል። ሐሰት ካልጨመርንበት፣ ገበያው ላይ ሐሰት ከሌለ፣ ኑሮው ላይ ሐሰት ከሌለ፣ ወንበሩ ላይ ሐሰት ከሌለ በጣም ትልቅ በደል እንደደረሰበት ስለሚቆጥር እውነትን ለመሸሽ ከሐሰት ጋር የሚተባበረው ትውልድ በጣም ብዙ ነው። እግዚአብሔር ይማረን። እውነት እና ብርሃን እነሱ ከሰማይ ካልተለቀቁልን እንዲለቀቁልን ደግሞ በአምልኮት፣ በጸሎት፣ ዝቅ በማለት፣ በመዋረድ መንፈሳዊ ክብራችንንና መንፈሳዊ ኃይላችንን በዝቅታ ውስጥ በዝግታ ውስጥ ዝቅ ብለን የምናገኘውን ሞገስ ከእውነት ጋር ካልታገልን ሞገሳችን ሌላ ነው። ሞገስ የለንም ማለት ነው። ሌላ ነው ሞገሳችን። የእንጀራ ሞገስ በስርቆት የበላነው እንጀራ የሚያመጣው ሞገስ ጥቁር ጥላ ነው። ጥላችንም ለሌሎች እንቅፋት ይሆናል። እንኳን ለትውልድ ሊተርፍ ጥላችን ራሱ አስቸጋሪ ነው። ጥላችን መድኃኒት መሆኑ ቀርቶ ጥላችን አባዜ እና አዚም ይሆናል። የሰው ጥላ አዚም ይሆናል። ኩፍኝ በነበረ ጊዜ ሰው እንዳይገባ አሪቲውንም ምኑንም መንቧዩንም ምኑ ይደረግ ነበር ድሮ። ምንድነው የሰው ጥላ ይባላል። ጥላው ችግሩን ያባብሳል ተብሎ ስለሚገመት እና ሕይወታችንም ጊዜያችንም ዘመናችንም እኛም ኩፍኝ ሆን ማለት ነው። የጥላ ውድቀት ገጥሞናል። ስለዚህ የሞገስ መንፈሳዊ ጸጋና ኃይል ከእውነት ውስጥ ሲመነጭ እውነት የሆነውን ኢየሱስ ክርስቶስን እናገኛለን። እርሱ ወደዚህ ዓለም ሲመጣ መንገድም ሕይወትም እውነትም እኔ ነኝ አለ። አይገርም? እውነትም እኔ ነኝ አለ። እውነትን ለማስገኘት በአካለ ሥጋ ይገኝ ዘንድ ድንቅ ፈቃዱ ሆነ። ክቡር ዳዊት በዛ ዘመን ውስጥ ያጣውንና ከሱ የተለየውን ሲፈልግ ብርሃንና እውነት ነው። ስለዚህ ነው ፈኑ ብርሃነከ ወእዴከ እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ አለ። ወደ ትልቁ ወደ ተቀደሰው ተራራህ እነዚህ ሁለቱ ይውሰዱኝ፣ እኔ ብቻዬን ግን አልችልም አለ። በኋላ ደግሞ በመዝሙር 26 ላይ እግዚአብሔር ብርሃኔና መድኃኒቴ ነው አለና የሚያስፈራኝ ማን ነው አለ። አየ ብርሃኑ ነው፣ የብርሃን ጉዳይ ነው። ብርሃኔ ነው አለ። በቃ ብርሃኑ መሆኑን ካመነ በኋላ መፍራት ተወ። ትልቁ የዘመናችን ክስረት ፍርሃት ነው። ስንገናኝ ፍርሃት ከዲያብሎስ አሰራር ውስጥ አንዱ ፍርሃትን ማውረስ ነው። ፍርሃትን ወረስን እኛ። ፍርሃት በኑሮ ፍርሃት፣ በጊዜ ፍርሃት፣ በመውጣት ፍርሃት፣ በመተኛት ፍርሃት፣ በማንቀላፋት ፍርሃት። ያ ቅዠት ይመጣ ይሆን እንዴ እያሉ ሰዎች ቅዠትን ይፈሩታል። አቃዣቸው፣ አፍዛቸው፣ እረፍት ከልክላቸው የተባለ ደግሞ ሰው የላከው ጠላት በባህሪው ጠላት ነው። ሁለተኛ ጠላት የኛ ሰው የሆነው ጠላት የላከው ደግሞ ኑሯችን ውስጥ ጊዜያችን ውስጥ ገብቶ ውስጣዊ የሰብዕና እውነታችንን ይነጥቀናል። የሰው ሕይወት እውነት እንደ እውነት መኖር ስትፈልግ አሁን እንደ እውነት እንዳትኖር ጊዜም የጀመርከውም የተከልከውም ያኖርከውም ያስቀመጥከውም ይታገልሃል። በቃ አሁን እኮ ይሄ ትግል ነው። አሁን ትግሉ ከእውነት ጋር ነው። ስለዚህ ይህንን እውነት የት ነው የምናገኘው? ትምህርት ቤት አይደለም። ትምህርት ቤትማ እዛው ተማርክ፣ እዛው ሰበርከው እኮ ትምህርት ቤቱ። እንደዛ እኮ ነው። አሁን እውነት ያጣ ትውልድ የተማረበትን ወንበር ይሰብራል፣ የተማረበትን መስኮት ያደቃል፣ የተማረበትን በር ይገነጥላል። እውነት አላ እዛ እውነት አልተገኘም። ስንሰብር የኖርን ስለሆነ እንደ ሀገርም እንደ ሕዝብም እንደ ትውልድም ተሰበርን፣ እንደ መንፈሳዊም። ስለዚህ ብርሃንህና እውነትህን ላክ እንበለው።
መልካም ስራ ለመዳን እጅግ አስፈላጊ ነው ወይስ የእምነት ፍሬ ነው? እና ብዙ ጊዜ ክርስቲያናዊ መልካም ስራ ወይም ስራ በአጠቃላይ ለመዳን ብለን የምናደርገው ሳይሆን የዳኑ ሰዎች መገለጫ ነው። እና እንደውም አንዳንድ ሰዎች ምን ይላሉ? አንድን ሰው መዳን አለመዳኑ የሚታወቀው በስራው ነው የሚሉ ሰዎች አሉ። ወይም ስራ የእምነት ፍሬ ነው፣ የመዳን ፍሬ ነው እንጂ ለመዳን ብለን የምናደርገው ነገር አይደለም ሲባል ብዙ ጊዜ እንሰማለን። ይህ ግን ከመጽሐፍ ቅዱስ አንጻር እንዴት ይታያል ብሎ መጠየቅ በጣም አስፈላጊ ነው ማለት ነው። እና መልካም ስራ ለመዳን እጅግ በጣም አስፈላጊ ነው። አሁን ይህንን ጥያቄ እንደው በጥያቄ ለመመለስ ያክል ለምሳሌ እግዚአብሔርን የማያምኑ atheist የሆኑ፣ በክርስቶስም የማያምኑ፣ ክርስቲያንም ያልሆኑ ግን መልካም ስራ የሚሰሩ ሰዎች አሉ። በጣም ብዙ ሰዎችን የሚረዱ፣ የተለያዩ የ charity ራሱ ከፍተው ብዙ ሰዎችን የሚረዱ በጣም መልካም ስራ ያላቸው ሰዎች አሉ። እና እነዚህ ሰዎች ታዲያ በምን እምነታቸው ነው ሊድኑ የሚችሉት? እና ይህ እንግዲህ እምነትን እንደ cause እና effect አድርጎ አንድ ሰው በእምነት ይድናል። ከዛ ደግሞ መልካም ስራ ስለዳነ ራሱ ሳያውቀው የሚያደርገው ነገር ነው የሚለው ትንሽ ጥያቄ የሚያስነሳ ነው ማለት ነው። ከዛ ውጭ የማቴዎስ ወንጌል ምዕራፍ 25 ላይ የምናገኘው ጥቅስ ወይም የመጽሐፍ ቅዱስ ሐሳብ አለ። እሱም ደግሞ በዳግም ምጽአት ክርስቶስ የሚሸልማቸው ሰዎች ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ እንግዳ ሆኜ ጠይቃችሁኛል ብሎ በመልካም ስራቸው ነው። ይሄ ማለት መልካም ስራ ብቻውን ያድናል ማለት አይደለም፣ ግን ወደ እግዚአብሔር መንግስት የሚገቡት መልካም ስራ የሰሩ ሰዎች ናቸው። ስለዚህ መልካም ስራ የዳኑ ሰዎች መገለጫ ከሆነና ሰው በመልካም ስራ ለመስራት ምንም ነፃ ፈቃድ ከሌለው መጨረሻ ላይ በስራው ሊሸለም አይገባም ማለት ነው። እና መጽሐፍ ቅዱስ ላይ እርሱ ለእያንዳንዱ እንደ ስራው ይሰጠዋል፣ እንደ ስራው ያስረክበዋል የሚል የመጽሐፍ ቅዱስ ሐሳብ አለ። የሮሜ መልእክቱ ላይ ቅዱስ ጳውሎስም ምዕራፍ 2 ከቁጥር 6 ላይ እርሱ ለእያንዳንዱ እንደ ስራው ይሰጠዋል፣ እንደ ስራው ያስረክበዋል የሚል አለ እና መልካም ስራ ለመዳን ብለን የምናደርገው ነው፣ ግን በስራዬ ብቻ ድናለሁ የሚል የቤተ ክርስቲያን ትምህርት የለም ማለት ነው። ከዛ ውጪ በዳግም ምጽአት ወይም በፍርድ ቀን የሚፈረድባቸውም ሰዎች በጎ ስራ ስላልሰሩ ነው። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ ታምሜ ተብለው ነው ወደ ዘላለም እሳት የሚጣሉት ማለት ነው። ስለዚህ እነዚህ ሰዎች ሊጠየቁ የሚገባው አላመናችሁም እንጂ መልካም ስራ አልሰራችሁም ተብለው መሆን የለበትም። ምክንያቱም መልካም ስራ ፍሬ ከሆነና እነሱ ይህንን ማድረግ ያልቻሉት ስላላመኑ ከሆነ ወደ ገሃነመ እሳት ሊጣሉ የሚገባው አላመናችሁም ተብለው እንጂ መልካም ስራ አልሰራችሁም ተብለው መሆን የለበትም ማለት ነው። ስለዚህ መልካም ስራ ለመዳን እጅግ በጣም የሚያስፈልግ ነው። ሁላችንም ለመዳናችን ነፃ ፈቃድ አለን፣ በጎ ስራ ለመስራት ማለት ነው። እምነት ብቻውንም አያድንም። መልካም ስራ ከእምነት ተለይቶ ለብቻው ሊያድን አይችልም ማለት ነው።
ምስጋና ወይም ዕለት ዕለት የምናቀርባት መስዋዕት ጸሎት ተብላ ትጠራለች ማለት ነው። ይህም በእግዚአብሔር ፊት ሁላችንንም ካህናት የሚያደርገን፣ ሁላችንንም በዕለት ዕለት መስዋዕት እንድናቀርብ እንድንሰዋ የሚያደርገን ትልቁ ነገር ጸሎት ይዘን መገኘታችን ነው ማለት ነው። መባ ማቅረብ ሁልጊዜ የሚሳካ አይደለም። ስለት ቢኖርብን አለበለዚያም ደግሞ ገንዘብ ቢኖረን የሚተርፍ ነገር ቢኖረን ካልሆነ በስተቀር አስራት በኩራት ቢኖርብን ነው እንጂ መባ ማቅረብ ሁልጊዜ ላንችል እንችላለን። ጾምም ሁልጊዜ ላይሳካልን ይችል ይሆናል። ጸሎት ግን ሁልጊዜ በመዓልትም በሌሊትም እንድናደርጋት የተፈቀደች፣ እንድናቀርባት የተፈቀደች ስጦታ ናት ማለት ነው። ማንኛውም ክርስቲያን ጸሎት የማያደርግ ከሆነ ክርስቲያንነቱ በምን ይረጋገጣል? ማንኛውም ክርስቲያን ሊለየው የማይገባ ሁልጊዜ ሊያደርገው የሚገባ ጸሎትና ቁርባን ነው። በነገራችን ላይ ይኸውላችሁ ጾም ምናልባት በደዌ ሥጋ ምክንያት ሊታጎልብን ይችላል፣ ላይሳካልን ይችላል። ይሄ ማለት ዘመናችን ወይም ደግሞ እድሜያችን ለጾም ያልደረሰ ከሆነ እንድንጾም ስለማንገደድ ነው። በደዌ ምክንያት ደግሞ ቤተክርስቲያን ፈቅዳላቸው የማይጾሙ ሰዎች ሊኖሩ ይችላሉ። መባም ልክ እንደዚሁ የሚከለክለን ነገር፣ ጾምን ጸሎትን የሚከለክል ግን ምንም አይነት ምክንያት የለም። ምክንያቱም ድውይ ተኝቶ ሊጸልይ ይችላልና ነው። ሕፃናትም ለጾም ባይደርሱም እንኳን ለጸሎት ያልደረሱ ሰዎች የሉም። በቤተ ክርስቲያን ከ40ና ከ80 ቀን ጀምሮ ያውም በማህፀን ያሉ ሕፃናት ሳይቀር መጸለይ ይችላሉ። ምክንያቱም ነቢዩ ዳዊት ምን ብለዋል? እምከርሠ እምየ አንተ አምላኬ፣ ከእናቴ ማህፀን ጀምሮ አንተ አምላኬ ነህ ይላል። ከየት ጀምሮ? ከምን ጀምሮ? ስለዚህ ስርዓተ አምልኮ የሚጀምረው ከምንድን ነው ማለት ነው? ከማህፀን ጀምሮ ነው ማለት ነው። አንድ ሰው ለእግዚአብሔር መገዛት የሚጀምረው ከዚያን ጊዜ ጀምሮ ነው። ዮሐንስ በማህፀን ሲሰግድ እንደተመለከትነው። እግዚአብሔር መንፈሱን፣ ቅዱስ መንፈሱን ለኤርምያስ በማህፀን እንደሰጠው ማለት ነው። በትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ እንደምንመለከተው ቀደስኩከ እምከርሠ እምከ ነው የሚለው። ከእናትህ ማህፀን ጀምሮ ለይቻለሁ ወይም መርጫለሁ ብሎ ነው የተናገረው ማለት ነው። ስለዚህ መንፈስ ቅዱስ ከእናታቸው ማህፀን ጀምሮ፣ ይሄ በእርግጥ የወላጆች ኃላፊነት ነው የሚሆነው። የወላጆች ጸሎታቸው፣ ሃይማኖታቸው ሕፃናት ገና በእናታቸው ማህፀን ሳሉ ጀምሮ የመንፈስ ቅዱስ ማደሪያ እንዲሆኑ ያደርጋቸዋል ማለት ነው። ገና በማህፀን ጀምሮ ይሄ የወላጆችን ጥንካሬ፣ የወላጆችን በእምነት መጽናት ነው የሚወስነው ወይም ደግሞ የሚጠይቀው እሱን ነው ማለት ነው። በእምነት የጸኑ፣ በጸሎት የጸኑ ወላጆች ልጆቻቸው ገና በማህፀን ሳሉ ጀምሮ እንዲባረኩ ማድረግ ይችላሉ። ኤልሳቤጥን ተመልከቷት። የእመቤታችንን ድምፅ በሰማች ጊዜ ጽንሱ በማህፀኗ ሲዘል ይሰማት ነበር ይላል። ሐናን ተመልከቷት። በማህፀኗ ላለው ሕፃን ገና ሳትጸንሰው ጀምሮ ትጸልይለት ነበር። የሶምሶንን እናት ስንመለከታት ለመስዋዕት የማይሆን ምግብ ከመብላት ተከልክላ ሕፃኑን ወይም በማህፀኗ ያለውን ሕፃን ትጠብቀውና ትንከባከበው ነበር ይላል። እናቶች በማህፀናቸው ላሉ ሕፃናት፣ በማህፀኖቻቸው ላሉ ሕፃናት ይጸልያሉ፣ ይጾማሉ። በዚያ መሰረት መንፈስ ቅዱስ በእናቶቻቸው ማህፀን ላሉ ሕፃናት ሳይቀር ይሰጥላቸዋል ማለት ነው። ስለዚህ ከማህፀን ጀምሮ ሕፃናት ሊጸልዩ፣ እንዲያውም በመጽሐፈ መነኮሳት ምንድን ነው የሚለው? ሕፃናት በማህፀን እያሉ የሚጸልዩት ጸሎት ቅዱሳን ከበቁ በኋላ እንደሚጸልዩት ጸሎት ያለ ነው ይላል። የልብ ጸሎት ነው ማለት ነው።
ሕፃናት አሁን በማኅፀን ሳሉ እንዴት ብለው ይጸልያሉ ቢባል ማንም ሊያውቀው አይችልም። ቅዱሳንም ከበቁ በኋላ የሚጸልዩት ጸሎት ማንም የማይደርስበት ልዩ የሆነ ጸሎት ነው። ተመርምሮ አይደረስበትም። በመጽሐፍም ተጽፎ ሊመረመር የሚችል አይደል። እንዲሁ ዝም ብሎ እግዚአብሔርን ሲያደንቁ መኖር ነው።
ሰይፈ ሥላሴን የሚጸልይ ሰው መጽሐፉን ተመልከቱት፣ መቅድሙን አንብቡት። አጥር ጥሶ ድንበር አፍርሶ የሚመጣውን ጠላት አጋዕዝተ ዓለም ሥላሴ ያርቁለታል። ዛሬ ስለማንጸልይ ነው ሕይወታችን ሁሉ የተመሰቃቀለው፣ በክፉ መንፈስ ግራ የተጋባ ነው። ሰይፈ ሥላሴን የምትጸልዩ ሰዎች ልብ ብላችሁ አዳምጦኝ። መተት እሱ ላይ አይሰራም፣ ቢሰራም ይፈታለታል፣ ቢታደስበትም ይርቅለታል። ሥላሴን የያዘ ሰው ምንም አይሆንም። አባ ስብሐት ለአብ የተባሉ የጎንደር ጻድቅ ይህንን መጽሐፍ ሲጸልዩት ለመጀመሪያ ጊዜ ደርሰውት መጽሐፉን ሲያነቡት በጣም ይገርማቸዋል። ሰይፈ ሥላሴን ሲጸልዩ አጋንንት ዓይኑ ሲፈርጥ ወገቡ ሲቆመጥ አይተው ይሄማ ምን ጸሎት ነው? የሥላሴ ሰይፍ ነው እንጂ አሉት። በዛው ሰይፈ ሥላሴ ተባለ። ስለዚህ ከላይ ሥላሴን ከታች እመቤታችንን ከያዛችሁ ምን ትሆናላችሁ? ምንም። ግን የተቸገርነው ይህንን ሳናደርግ ቀርተን ነው። ለሥላሴ ጊዜ አጣን፣ ለድንግል ማርያም ጊዜ አጣን፣ ለጸሎት ጊዜ አጣን። ችግራችን፣ ፈተናችን፣ መከራችን በዛብን። ስለዚህ ጊዜ የሌላችሁ ሰዎች ይህንን አድርጉ። የበረታችሁ አርጋኖንን ብዙ ጊዜ አባታችን መልአከ መንክራት አስተምረዋል። አርጋኖን በማይታወቅበት ከ20 ከ30 ዓመት በፊት ምናልባት በገዳም ያሉ አባቶች ብቻ በሚጸልዩበት ዘመን አርጋኖንን ጸልዩ እያሉ አስተምረዋል። የእሳቸውን ትምህርት ሰምተው ከእመቤታችን ጋር ተወዳጅተው ከእመቤታችን ብዙ ነገር ያተረፉ ሰዎች አሉ። ዛሬም አርጋኖንን ጸልዩ፣ ሰይፈ መለኮትን ጸልዩ፣ ዳዊት ጸልዩ። የበረታችሁ ሰዎች ቅዱሳን መላእክት፣ ጻድቃን፣ ሰማዕታትንም ተማጸኗቸው። አባታችን ከ40 ዓመት በላይ ስለ አምልኮት ስግደት ሲያስተምሩ ምንድነው ደግሞ የአምልኮት ስግደት እንዲህ አይነት ስግደት አለ እንዴ እየተባለ ብዙ ውዝግብ በተነሳበት ጊዜ እሳቸው የአምልኮት ስግደት እያስተማሩ ዛሬ እንድትሰግዱ አድርጓቸዋል። በእርግጥ ቤተ ክርስቲያንም ስገዱ ትላለች። ነገር ግን ጠዋት ማታ ልክ ጸሎት እንደምትጸልዩት ሁሉ እየሰገዳችሁ ጉልበታችሁን ወዛችሁን መስዋዕት አድርጋችሁ አቅርቡ እያሉ ብዙ ዓመት አስተምረዋል። ስለዚህ የበረታችሁ ስገዱ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 96 ቁጥር 9 ላይ በቅድስናው ስፍራ በሉ እስኪ፣ በቅድስናው ስፍራ ለእግዚአብሔር ስገዱ። ለማን ስገዱ? ለእግዚአብሔር። የቅድስና ስፍራ የተባለው ቤተክርስቲያን ነው። የቅድስና ስፍራ የተባለው ቤታችሁ ውስጥ ያለው የጸሎት ቦታችሁ ነው። እዛ ቦታ ላይ ስገዱ። በነገራችን ላይ ስግደት ቀላል ነገር እንዳይመስላችሁ። የሚሰግድ ሰው ጉልበቱን፣ ወዙን፣ ድካሙን ለእግዚአብሔር መስዋዕት አድርጎ ነው የሚያቀርበው። የትኛውንም ገድለ ቅዱሳን ስትመለከቱ ቅዱሳን አባቶቻችን በእውነት በሰው ሕሊና በሰው ልቦና ሊታሰብ የማይችለውን አይደለም ለማሰብ ለመቁጠር እንኳን የሚከብደውን ስግደት ሲሰግዱ እናያለን። እንደው ለምሳሌ ልንገራችሁ፣ ብዙ ጊዜ እንደ ምሳሌ የምጠቀማቸውን አቡነ እስትንፋሰ ክርስቶስን ተመልከቱ። ገድላቸውን ስትመለከቱ አቡነ እስትንፋሰ ክርስቶስ በየቀኑ 90,000 ይሰግዱ ነበር ይላል። ስንት ይሰግዱ ነበር? 90,000። ዛሬ እኛ 90 ለመስገድ ጉልበትና አቅም አጥተናል። 90 ጊዜ ወድቆ ለመነሳት መንፈሳዊ ኃይልና ሞራል የለንም። አቡነ እስትንፋሰ ክርስቶስ በቀን በቀን 90,000 ስግደት ይሰግዱ ነበረ።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ የሚያበረታቱ መንፈሳዊነታችንን የሚያሳድጉ ትምህርቶችን ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችን ጋር ይሁን እላለሁኝ። እንበርታ፣ እንጠንክር፣ እንበርታ። ሁላችንም ባለንበት ቦታ በጸሎት በስግደት በመንፈሳዊ ምግባራት ራሳችንን ልናጠነክር ይገባል። ህይወታችን በየጊዜው እንግዲህ በክርስትና ህይወት ውስጥ ያለ ሰው በየጊዜው በፈተና ውስጥ ይገኛል። ፈተና ከህይወቱ የሚርቅ ነገር አይደለም። ምክንያቱም አንድን ክርስቲያን ፈተና የሚያበለጽገው፣ የሚያሳድገው፣ ከፍ የሚያደርገው፣ ወደ ትልልቅ ተጋድሎች የሚያሸጋግረው ነው እና ፈተናን መጥላት የለብንም። በህይወታችን ፈተና ሲኖር ወደ እግዚአብሔር በደንብ የምንቀርብበት አንዱ መንገድ ነው እና ሁላችንም ልንጠነክር ልንበረታ ይገባል። እግዚአብሔር አምላካችን ከሁላችን ጋር ይሁን። በድጋሚ ይቆየን። አሜን።